የኑሮ ውድነትና የዋጋ ግሽበት በባለሙያዎችና ነዋሪዎች አስተያየታቸውን የሰጡን የአዲስ አበባ ከተማ ነዋሪዎች ከአምና አንጻር ከዘይት እስከ ሽንኩርት፣ ከጤፍ እስከ በርካታ የምግብ ፍጆታ ዕቃ እና የቤት ውስጥ መገልገያዎች ያልጨመረ ነገር የለም ባይ ናቸው። እየተባባሰ ያለው የኑሮ ውድነት የኢትዮጵያ ብሔራዊ ባንክ ዋጋን የማረጋጋት ቀዳሚ ዓላማ ጋር የተጣጣሙ የገንዘብ ፖሊሲ ምክረ ሀሳቦችን እንዲሰጥ የተቋቋመው የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ ካለፈው ህዳር ወር የነበረው እንደ አውሮፓውያን አቆጣጠር የ2024 የዋጋ ግሽበት በተለይ ምግብ ነክ ምርቶች ላይ ከአንድ ዓመት በፊት ከነበረው ጋር ሲነጻጸር መረጋጋት ማሳየቱን ጠቁሟል። የአዲስ አበባ ነዋሪዎች ግን በዚህ የሚስማሙ አይመስልም። ከአምና አንጻር ያልጨመረ ነገር የለም ባይ ናቸው። የኢኮኖሚ ባለሙያም በሰጡን አስተያየት ጭማሪው በሁሉም ረገድ የተስተዋለ በመሆኑ የመንግስት ወጪን በመቀነስ ግብርናው ላይ አትኩሮ መስራት ምናልባትም የዋጋ መረጋጋቱን ሊያመጣ ይችላል ይላሉ። አስተያየታቸውን የሰጡን የአዲስ አበባ ከተማ ነዋሪዎች ከአምና አንጻር ከዘይት እስከ ሽንኩርት፣ ከጤፍ እስከ በርካታ የምግብ ፍጆታ ዕቃና የቤት ውስጥ መገልገያዎች ያልጨመረ ነገር የለም ባይ ናቸው። ይህ የሸማቾች አስተያየት ከዋጋ ግሽበት አኳያ ለምን ከሰሞነኛው የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ ምልከታ ጋር የተለያየ በሚል አስተያየታቸውን የጠየቅናቸው የፖለቲካል ኢኮኖሚ ባለሙያ አቶ ሸዋፈራው ሽታሁን እኔም ሸማች ስለሆንኩ የዋጋ መጨመር ብቻ ነው ሁሌም የምስማማው የሚሉት ባለሙያው ምናልባትም የኮሚቴው ግምገማ ከብር መግዛት አቅም መዳከም ጋር ታይቶ ይሆናል ብለዋል። መንግስትም ወጪውን በመቀነስና የባንኮች በብድር ገንዘብ መርጨትን በጥብቅ በመቆጣጠር የዋጋ ግሽበቱን መቆጣጠሩን ግን ባለሙያው አልሸሸጉም። ይሁንና ይህም የራሱ የሆነ ጉድለት እንዳለው በመጠቆም ግን ደግሞ ዜጋ ኢኮኖሚው በማምረት በሚችለው መጠን ገንዘብ መርጨት ይኖርበታል ያሉት ባለሙያው መንግስት እንደ ብሔራዊ ስታቲስቲክስ እና ፕላን ኮሚሽን ያሉ ተቋማት ተጠቅሞ መረጃ በማሰባሰብ የገንዘብ ፖሊሲ ጥብቅ ቁጥጥርም ሳይዘነጋ ምርት ግን እንዲመረት ገንዘብ ወደ ገበያ መርጨት እንዳለበት መክረዋል። የፖለቲካል ኢኮኖሚ ባለሙያ አቶ ሸዋፈራው ሽታሁን የዋጋ ግሽበት ለመቆጣጠር በሚደረገው ጥረት ስራ አጥነትና መሰል ፈተናዎች እንዳይደቀኑም ግሽበቱ በተለይ የምግብ ዋጋን ማረጋጋት በሚችሉ በግብርናው ዘርፍ ላይ በማተኮር መስራት አይነተኛ መፍትሄ ነው ሲሉ ምክራቸውን ለግሰዋል። መሬት ከመንቀጥቀጥም አልፎ እያዘለለችን ነው። በተለይም በሰንጋቶ ቀበሌ የመሬት መንቀጥቀጡ የሚውረገረግ ሲሉ ክብደቱን ገልጸውታል። የቀጠለው የመሬት መንቀጥቀጥ አደገኛ ስጋት እየደቀነ የመጣው የመሬት መንቀጥቀጥ በኢትዮጵያ ውስጥ በሶስት ክልሎች አዋሳኝ ማለትም አፋር፣ ኦሮሚያ እና አማራ ክልሎችን በሚያገናኘው ስምጥ ሸለቆና በዙሪያው ባሉ አካባቢዎች እየከፋ የመጣው የመሬት መንቀጥቀጥ አሁን አሁን ወደሚያሰጋ ደረጃ እየተሸጋገረ መስሏል። በእነዚህ አካባቢዎች በአዋሽ፣ ባንኮበር፣ ሚኤሶ እና አምቡሶ ድረስ ከ5.2 እስከ 5.8 ሬክተር ስኬል የሚለካ ርዕደ መሬት ሌሊቱን በኢትዮጵያ ሰዓት አቆጣጠር 9 ሰዓት ከ52 ላይ መከሰቱን በዘርፉ ላይ የሚሰሩ ተቋማት እየገለጹ ነው። የኢትዮጵያ መንግስት በኮሚኒኬሽን አገልግሎት ሚኒስቴር በኩል ዛሬ ይፋ እንዳደረገው በመጀመሪያው ምዕራፍ ከሶስቱ ክልሎች አዋሳኝ ላይ ካሉ 12 ቀበሌያት 80 ሺህ ግድም ዜጎችን ለማንሳት ዝግጅት ተደርጓል። አርብ ለቅዳሜ አጥቢያ ሌሊቱን 9 ሰዓት ከ52 በአፋር፣ ኦሮሚያና አማራ ክልሎች አዋሳኝ አካባቢዎች የተከሰተው ርዕደ መሬት አዲስ አበባና ሌሎች ከተሞች ድረስ ዘልቆ በፈጠረው እጅግ ከባድና ዘለግ ላለ ሰከንዶች በቆየው ንዝረት ዜጎች የከፋ ድንጋጤ ውስጥ ወድቀዋል። የርዕደ መሬቱ መነሻ ስፍራዎች ምን ላይ ናቸው? በአፋር አዋሽ ፈንታሌና ዱለቻ በተባሉ ሁለት የገቢሩ ዞን በአፋር አዋሽ ፈንታሌና ዱለቻ በተባሉ ሁለት የገቢሩ ዞን 03 ወረዳዎች እጅጉን ተደጋግሞ አካባቢው ላይ አደጋ ማስከተሉን የገፋበት መንቀጥቀጡ አስቀድሞ ለመፈናቀል የተገደዱትን የአካባቢው ነዋሪዎችን አሁን ላይ ተስፋ ያስቆረጠ መስሏል። ዛሬ አስተያየታቸውን የሰጡ የዱለቻ ወረዳ ዱሩፊሊ ቀበሌ ነዋሪ እሳቸውን ጨምሮ ተስፋ ባለመቁረጥ በአካባቢው ቀርተው የነበሩ ነዋሪዎች ጭምር እቃቸውን እየሸከፉ አካባቢውን የመልቀቅ ጉዞ መጀመራቸውን አስረድተዋል። ሰው ሁሉ ተፈናቅሎ ንብረት እያወጣን ነው። አሁን ከዱለቻ ወረዳ ሳንጋቶኖ ዱሩፋሊ ቀበሌ እንዲሁም ከአዋሽ ፈንታሌ ወረዳ ሳቡሬና ቀበና ቀበሌ ሰው በሙሉ ተነስቷል ብለዋል። ዛሬ እኩለ ቀን እቃውን እየጫኑ ባለበት ሰዓት እንኳን መሬት ከመንቀጥቀጥም አልፎ እያዘለለችን ነው የሚሉት አስተያየት ሰጪው እንደ ትናንቱ ሁሉ በፈንታሌና ዶፋን ተራራ መካከል ባለው ሳንጋቶ ቀበሌ እንደ ፍል ውሃ ጭስና ጭቃ እንዲሁም ቅባታማ ሙቅ ውሃን የሚተፋው እሳት ዛሬም ቀጥሎ መታየቱን ገልጸዋል። የከሰም ስኳር ፋብሪካ አስተዳደር መኖሪያ ህንፃዎች ለመፍረስ ሌላው አስተያየታቸውን የሰጡ የከሰም ስኳር ፋብሪካ ዋና ስራ አስፈጻሚ አቶ አሊ ሀሰን አዳር በነበረው ከፍተኛ መንቀጥቀጥ የፋብሪካው መኖሪያና ቢሮ ህንፃዎች ሙሉ በሙሉ ፈራርሰዋል ብለዋል። በአካባቢው ላይ የነበሩትን ነዋሪዎች ከአገር መከላከያና ከተቋቋመው የአደጋ ጊዜ ኮሚቴ ጋር የፋብሪካው ማህበረሰብና የአካባቢው ነዋሪ የማስወጣት ስራ ትናንት ሲከወን ውሏል የሚሉት ስራ አስፈጻሚው፣ ትናንት ከወትሮም ጠንክሮ የታየው ርዕደ መሬት ከህንፃው በተጨማሪ በህንፃዎች ውስጥ የነበሩ ኮምፒውተሮችና ሌሎች እቃዎችን ከጥቅም ውጭ አድርጎ ነው ያሉት። አንገብጋቢው ነዋሪዎችን ከአደጋው የማራቅ ጉዳይ እስካሁን በመሬት መንቀጥቀጡ በህይወት ላይ የደረሰ አደጋ አለመሰማቱን የገለጹት አቶ አሊ ፋብሪካው ስራ ለማቆም መገደዱን ግን ጠቁመዋል። መሬት መንቀጥቀጡ ይህ አካባቢ የስጋት ቀጠና መሆኑን ከተገለጸ በኋላ አብዛኞቹን ሰራተኞች አስቀድሞ አስወጥተናል ነው ያሉት። አክለውም በተለይም በሰጋቶ ቀበሌ የመሬት መንቀጥቀጡ የሚውረገረግ ሲሉ ክብደቱን ገልጸውታል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስና የሳይንስ ምርምር ተቋም የሴስሞሎጂ ትምህርት ክፍል ኃላፊ፣ የመሬት መንቀጥቀጥ መምህርና ተመራማሪ ፕሮፌሰር አታላይ አየለ ጭቃና ፍል ውሃን ሲተፋ የነበረው የትናንቱ ክስተት እስካሁን ቅልጥ አለት ለማፍሰስ ማረጋገጫ አልሰጡም። በማህበራዊ ሚዲያ በስፋት የተጋራውን አካባቢው ላይ ቅልጥ አለት እንደፈነዳ ተደርጎ የተጋራውን መረጃ የማይታመንና ያልተጣራ ነው ብለውታል። በጉዳዩ ላይ ዛሬ መግለጫ ያወጣው የመንግስት ኮሙኒኬሽን አገልግሎት ሚኒስቴር መንግስት የመሬት መንቀጥቀጥ ክስተቶችን በዘርፉ ባለሙያዎች በቅርበት በመከታተል የርዕደ መሬቱ ማዕከል ከሆኑ አካባቢዎች ነዋሪዎችን የማራቅ ስራ እያከናወነ እንደሚገኝ፣ አገልግሎቱ መንግስት በአካባቢው 12 የአደጋ ቀጠና ቀበሌዎች ለይቶ ለ80,000 ዜጎች ቅድሚያ በመስጠት ከአካባቢው በማራቅ ለማስፈር ርብርብ ላይ ነው ብሏል።